አምላክ እንኳን አብሮ ደስ
ምንድን ነው አምላክሽ?
እንኳን አብሮ ደስ አለ።
አይ አመስግኛቸው።
አላህ ይስጥልኝ። አሁንም ደግሞ እስከ 10,000 እንድትገቡ።
100,000 ወላ 10,000?
አሁን 10,000 ቡና።
አቤት እጅሽ ጥላሸቱ።
ታዲያ ስራ አይደለም የምጣጣፍኩ እኮ።
ያነደደች።
ወንድ ወንድ የሚባለው እኮ ቆፍጠነ ሲል፣ አባወራ ሲሆን፣ ሂዶ ሰርቶ ሸቅሎ ምናምን ኒስትሮ ለምን አይጠርግም? ለምን ፌስታል አያዞርም? ለምን ኩሊ አይሸከምም? ለምን ወፍጭ ቤት የሰው እህል አያስፈጭም? ሂዶ ሰርቶ ሲያመጣ ነው ወንድ የሚባለው እንጂ ቁጭ ብሎ ለወላጅ ክብር የሚነሳ ባል እኔ ባል ነው ብዬ አንድ ቀን ከሱ ጋር አልቀመጥም። እናቴ በጣም ነው የምወዳት። የኔ እናት የማያቸው በኢክራም እናት ነው። ለምለም እስከ ዛሬ ስትናገራችሁ የነበረችው እንደ ኢክራም የገጠማትን ታሪክ እንዳይገጥማችሁ ነው፣ ለእናንተ ማለት ነው። ያልሆነ ህይወት ውስጥ እንዳትገቡ ነው። ገብታችሁ እንዳትቃጠሉ ነው። ገብታችሁ ልጆቻችሁን እንዳታቃጥሉ ነው። ሰሚራም ላንቺም ነው። ለምለም እስከ ዛሬ ወላሂ ለምለም ብዙዎቻችሁ ስትናገር በጣም ነው የምትወቅሷት፣ ጠላት አድርጋችሁ ነው የምትይዟት ለምለም የተንቢ ማለት ነው። ግን እስቲ ሰሚራ የዳውድ ኑያት የእናቷ ቤት አይታችሁታል ምን እንደሚመስል። አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ እህቶቼ፣ ጓደኞቼ፣ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። አሁን ዝም ብዬ ወላሂ የሆነ መጥፎ ስሜት ተሰምቶኝ ነበረ እና የኢክራምን እናት ቪዲዮ እያየሁኝ እናቴን አስታወስኳት ማለት ነው። ወላሂ ከምሬ ነው የምላችሁ እና በዛ ጉዳይ ላይ ሀሳብ ልሰጥ እፈልጋለሁ። ትናንትና አንድ ቪዲዮ ሰርቼላችሁ ነበረ። እዛ ቪዲዮ ላይ ቢኒ መጥተህ comment አስቀምጠህልኛል። Comment ስላስቀመጥክልኝ ከልብ አመሰግናለሁ። ክበርልኝ ቢኒ። ነገር ግን በሰጠኝ comment ላይ ሀሳብ መስጠት እፈልጋለሁ። ይሄ አንድ ነው። ሁለተኛ ደግሞ ስለ የተንቢ ወይም ለምለም ጥፋቷ ምንድን ነው የሚል ነው። በዚህ ሁለት ጉዳዮች ላይ አጭር ቪዲዮ ነው፣ ከ10 ደቂቃ በታች ነው። እስከ መጨረሻ አይታችሁ ሀሳብ አስተያየታችሁን አስቀምጡልኝ። በሀሳብ ከተሳሳትኩኝ እዚህ ቦታ ተሳስተሻል እንድትሉኝና ማስተካከል ያለብኝን ነገር እንድትነግሩኝ እፈልጋለሁ። ይሄ አንድ ነው። ሲቀጥል ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቻናሌን እንድትቀላቀሉ እንድታበረታቱኝ በአክብሮት እጋብዛለሁ። ውድ ጓደኞቼ ሁላችሁንም ከልብ ነው የማመሰግነው። ወደ መጣሁበት ጉዳይ ሲሄድ ትናንትና በሰራሁት ቪዲዮ ላይ ቢኒ መጥተህ comment አስቀምጠህልኛል። ዛሬም ይህንን ቪዲዮ እንደምታየው ተስፋ አደርጋለሁ። በነገራችን ላይ ወላሂ ነው መልክ እንደ ሌላ ቀን ቢሆን ኑሮ፣ እንደ ከዚህ በፊት ቢሆን ኑሮ እጥብ አድርጌ ነበረ እንደዚህ ምጨምቀ ማለት ነው። አንተን እጥብ አድርጌ በሚገባ አጥቤ በሚገባ ጨምቄ በሚገባ ውጪ በፀሐይ ላይ ወጥቼ አሰጣ ነበረ። ግን እንደ ከዚህ በፊቱ አይደለም። Just highlight ነው የሰጠው። ምንም ይሄን ያክል የተናገርኩ ነገር የለም ቢኒ ማለት ነው። እና እስቲ ወደ መጣሁበት ሲሄድ ሲጀመር ወንድ ልጅ እናትን የማያከብር ወንድ ወንድ ይባላል እንዴ? በአላህ የሆነባችሁ ወላሂ ከምሬ ነው። እናትን የማያከብር ወንድ ወንድ ይባላል? እናትን የማያከብር ባል ባል ይባላል አይባልም። ክብር ከወላጅ ነው የሚጀምረው። የእናቱ 20,000 subscribe ነበረው አይደለ? የኢክራም ደግሞ 50 ምናምን ሺህ መሰለኝ። ወላሂ ነው ምልክ ቢኔ ማለት ነው። የእናቷን ከምታጠፋ የኢክራምን ቻናል አጥፍተ ቢሆን ኖሮ ምንም አይመስለኝም ነበር። የ follow መብዛትና ማነስ አይደለም የክብር ጉዳይ ነው እንጂ ማለት ነው። የእናቷን ስታጠፋ የተሰማኝን ያክል ስሜት የኢክራምን ብታጠፋ አይሰማኝም። ምክንያቱም አንተ ወላጇን እናቷን ያላከበርክ ኢክራምን ታከብራለህ ማለት ለእኔ ዘበት ነው፣ ዘበት ነው፣ ውሸት ነው። ክብር ከወላጅ ነው የሚጀምረው። እንዴት የእናቷን ቻናል ታጠፋለህ? እኔ ትላንትና ብዙ ነገር መናገር እየፈለግኩኝ እኔ አልተናገርኩም። ትላንትና ወላሂ ምንም አልተናገርኩም። እናቴ በጣም ተቸግራ ነው ያሳደገችኝ። ወላሂ ነው የምላችሁ። እኔ ከዚህ በፊት ስለ እናቴ ብዙ ነገር አጫውቻችኋለሁ እና የእሷን እናት ሳያቸው የኔ እናት ነው የሚመስሉኝ፣ የኢክራም እናት ማለት ነው። የሆነ ቪዲዮ እንደውም ሰርቶ አይቻቸው ነበርና እንዴት ጨክነህ የእሳቸውን ቻናል ታጠፋለህ? ምን አይነት የሆነ ምቀኝነት ነው? ይሄ ተንኮል ነው ወላሂ። እኔ የኢክራምን ቻናል ብታጠፋው እኔ እመርጣለሁ የእሳቸውን ከምታጠፋ ማለት ነው። እና በጣም የወረድክብኝና በጣም የዘቀጥከው የእናቷን ቻናል ስታጠፋ ነው። ገባህ አይደለ? በጣም ለእኔ ወርደህ ያገኘው የእናቷን ቻናል ስታጠፋና ለእናቴ ክብር የለውም ብላ ስትል በቃ አንተ ወንድ አይደለም የሸለፈታ ምናምን ነገር ነው ያልኩት። እቃ የተሸከመ ሁሉ ወንድ አይባልም። ያንጠለጠለ ሁሉ ወንድ አይባልም። ከምሬ ነው ምልክ። እንደ ኢክራም አይነት ሴት ደግሞ መቼም አታገኝም። በነገራችን ላይ አንድ ነገር ልንገራችሁ፣ ኢክራምን ብትሆን ቢኒ ማለት ነው እኛ በአካል አናቃችሁም። ለምሳሌ ቲጂ አለች፣ ሀናን አለች። እነሱ ሁለቱ አብሯችሁ በልተው አብሯችሁ ጠጥተው አንድ ቤት ውላችሁ አድራችሁ ምናምን ብዙ ነገር ስለእናንተ ያውቃሉ። እኛ ግን ከእናንተ ጋር አልበላንም አልጠጣንም፣ ስለ ግል ህይወታችሁ አናቅም። ሀሳብ የምንሰጣችሁ አስተያየት የምንሰጣችሁ ሚዲያ ላይ ወጥታችሁ ቀርጻችሁ ለእኛ በሰጣችሁን ልክ ነው ሀሳብ የምንሰጣችሁ። ገባችሁ አይደለ? በዛ ልክ ስለሆነ ማናችሁም ቅር ልትሰኙ አይገባም። ማንም YouTuber ተነስቶ እናንተ ላይ ቪዲዮ ቢሰራ ቅር ልትሰኙ አይገባችሁም። ምክንያቱም ወዳችሁና ፈቅዳችሁ ስትላላሱ አልጋ ላይ ሆናችሁ ምናምን እንትን ስትሉ እንደዚህ እንትን ስትሉ ስትሞላቀቁ፣ ስትሞዛሞዙ፣ ስትሽለጠለጡ ሁላ ሚዲያ ላይ ለቀቃችሁ። ስለዚህ እኛ ከዛ ተነስተን ነው ሀሳብ አስተያየት የምንሰጣችሁ። ማንም YouTuber ማንም ከትልቅ YouTuber እስከ ትንሽ YouTuber ተነስቶ እናንተ ላይ ቢሰራ ቅር መሰኘት የለባችሁም። እናንተ ራሳችሁ ስለሆነ ያዋረዳችሁት፣ እናንተ ራሳችሁ ስለሆነ ሚዲያ ላይ ተዝረከረካችሁት። ማንም ሰው ተነስቶ ላጩን ቢለቅባችሁ ወይም ላጩ ቢተፋባችሁ ለምን ተፋብኝ አትሉም። ምክንያቱም እናንተ ናችሁ ፊታችሁን የሰጣችሁት ለሚዲያ ማለት ነው። ሚዲያ ላይ እኮ ስንወጣ ሁሉም ልክ አለው እንጂ አይተናል እኮ እዛ አዲስ አበባ መጥታችሁ አፏ ውስጥ የበላችሁ ያኘከችሁ ከአፏ ውስጥ አውጥታ ስትበላ ነበር አይደል እንዴ? እንዲሁም ብዙ commentator ኦች እና YouTuber ኦች ሁላ እየተናገራችሁ ነበር። እንዴት ሚዲያ ላይ እንዲህ እንትን ትላላችሁ ምናምን። አፏ ውስጥ ያኘከችውን ከአፏ ውስጥ አውጥታ ስትበላ ሁላ ነበር። እና እዚህ ደረጃ ሁላ ደርሳችሁ ዛሬ ተጣላን ብላችሁ በግል ህይወታችሁ እየሸቀላችሁ እኮ ነው። በነገራችን ላይ ቢዝነስ እየሰራችሁ ነው። ቢዝነስ በኃይለኛው እያጣጣፋችሁት ነው። ቢኒ አላልኩም፣ ኢክራም በተለይ ማለት ነው። እና ማንም ተነስቶ ቢሰራባችሁ እንትን ማለት የለባችሁም። ራሳችሁ ወዳችሁና ፈቅዳችሁ ራሳችሁ ለሚዲያ ሰጥታችኋል። አንድ ሰው ደግሞ ሚዲያ ላይ ወጥቶ ራቁቱ ምንም ሳይለብስ ወጥቶ የሆነ ሰው እንትን ቢለው ለምን ሰራብኝ ምናምንም አይልም። ወዶና ፈቅዶ ራሱ ለሽቀላ ስላወጣ ማለት ነው። እና ስንጣላ ስንፋቀርም ሚስጥራችንን አደባባይ ወጥተን ዝርግፍ ስናደርግም ልክ አለው። አሁን እናንተ ነገ ታርቃችሁ አብራችሁ መኖራችሁ አይቀርም፣ ግድ ነው። ይኸው ካሚላ ምን አለች በሉ። ነገ ተታርቃችሁ ነገሩ ተረስቶ አዲስ ቤት ውስጥ ነገ ትኖራላችሁ አይደለ? ግን ዛሬ ተጣላችሁትን ሁሉ ሚዲያ ላይ በየቦታ ተሰራጭቶላችኋል። ያንን ባያችሁ ቁጥር አብራችሁ ሆናችሁ አብራችሁ ተኝታችሁ ትሸማቀቃላችሁ። ተጣልተንም እንደዚህ ብለን ነበር እንዴ? እኔ ለቢኒ እንደዚህ ብየው ነበር እንዴ? እኔ ለእሷ እንደዚህ ብያት ነበር እንዴ? ትባባላላችሁ። ስለዚህ ስትጣሉም ነገ እንደምትታረቁ አይታችሁ አስባችሁ ነው መታረቅ ያለባችሁ። እና ቢኒ ልንገርክ፣ ነገ ትታረቃለህ ከእሷ ጋር አብረህ ትሆናለህ። የልጅህ እናት ናት። ልጃችሁን እኔ በጣም የሚያሳዝነኝ ነገ ተወልዶ እዚች ምድር ለሚመጣው ልጃችሁ በጣም ነው ማዝነው። ወላሂ በጣም በጣም አዝናለሁ ለዛ ልጃችሁ እጣ ፈንታው በጣም ነው የሚያሳዝነኝ ከእንደዚህ አይነት ቤተሰብ አንድ ልጅ መውጣቱ ማለት ነው። እና ቢያንስ ወላጆቻችሁን ያሳለፉትን ነገር ልጃችሁ እንዲያይ ልጃችሁ እንዲያሳልፍ መፍቀድ አልነበረባችሁም። ግን ልጃችሁ እንኳን ተወልዶ ገና ሳይወለድ እናቱ ሆድ ውስጥ ሆኖ እንኳን መከራ፣ ስቃይ፣ ጭቅጭቅ፣ ይሄ ጥል፣ ጥላቻ ምናምን እንዲማር ነው እያደረጋችሁት። ገና ሆድ ውስጥ ሆኖ ገና 4 ወር ራሱ ያልሞላው ገና ያልተወለደችን ምድር እቺ መከራና ስቃይ የተሞላባትን ምድር እንኳን ያላየን ሕፃን ሆድ ውስጥ ሆኖ እንኳን እያሰቃያችሁት ነው። ነገ ሲወለድስ ታዲያ ምን አይነት ህይወት ነው የሚኖረው? ምን አይነት አስተሳሰብ፣ ምን አይነት አይምሮ ይዞ ነው የሚወጣው? እኔ ልጃችሁ ነው የሚያሳዝነኝ ከእናንተ ይልቅ ማለት ነው። እና ቢኒ ወንድ ሁን ነው ምልክ፣ ወንድ ሁን። እኔ እንዳልኩ የህይወትን ምናምን ነገር እኔ አላቅም። የሚዲያ ላይ ያለውን ህይወት ግን አሳምር፣ ለእናት ክብር ይኖርህ። እኔ እንዳልኳችሁ የኢክራም ቻናል ብትዘጋው መርጣለሁ የእናቷን ቻናል ከምትዘጋው። የእናቷ ቻናል ችግር የለም ነገ ያድጋል። እኔም ከዚህ ቪዲዮ ስር የእናቷን ቻናል link አስቀምጥላችኋለሁ። እናታችን ናቸው፣ እኛ ሁላችንም ልጆቻቸው ናቸው። ግዴታ ኢክራም ብቻ አይደለችም የእማማ ልጅ፣ እኛም ልጆቻቸው ነን። በሚያስፈልጋቸው ነገር ቻናላቸውን እየገባን subscribe እናደርግላቸው፣ ቻናላቸውን እንዲያድግ እናደርግላቸው፣ ቤተሰብ እናደርጋቸው። ከዛ ቻናሉ ራሱ ካደገ ሌላ እገዛ ምንም አያስፈልጋቸውም። እና ሁላችሁም እየገባችሁ subscribe እያደረጋችሁ የኢክራምን እናት አበረታቷቸው ማለት ነው። ግዴታ ኢክራም አይደለችም ልጃቸው፣ እኛም ልጆቻቸው ነን። የኢክራም እናት እኛም ልጆቻቸው ነን። እና በዚህ ቻናል ብቻ መከፋት የለባቸውም። ሰው ቤት ልብስ እያጠቡ ከዛ አጠባ ወጥቶ ቻናል ደህና እየሰሩበት እያለ ነው አንተ ቻናሉን ያበላሸው። እኔ አልፈርድም። ክብር ከእናት ይጀምራል። መጀመሪያ እኔ ወላጆቼን ሳከብር ነው፣ ለወላጆቼ ቦታ ስሰጥ ነው፣ እናቴን ሳከብር ነው ነገ የማገባው ልጅ እናቱን የማከብረው ማለት ነው። ገባችሁ አይደለ? እኔ እናቴን የማላከብር ከሆነ፣ እናቴን እንደፈለግኩኝ የምረግጣት ከሆነ፣ ለማደርገው፣ ለምንናገረው፣ ለምተፋው ነገር ሂሳብ የማላደርግ ከሆነ ለቤተሰቤ ክብር የለኝም። ነገም እኔ ጋር ለምትመጣው እናቴ እንደዛ ነው ማደርጋ። ስለዚህ ቢንም እንደዛ ነው ማይ ክብር ከወላጅ ይጀምራል። እኔ ቢኒ ብዙ ልናገር እፈልግ ነበረ፣ ግን እኔ ብዙ ልናገር አልፈልግም። በጣም አናደኛል። ከድርጊቱ ሁሉ ያናደደኝ የእናቷን ቻናል በመዝጋት ነው። ደግሞ comment ላይ ያስቀመጥክልኝ ኢክራም መአት ስህተቶች ቢኖሩባት፣ መአት ጉለቶች ቢኖሩባት አንድ መልካም ነገር እንኳን ይኖራታል። ገባህ አይደለም? እርግጠኛ የምነግርህ እችን ዓለም እንዲህ ብትዞር፣ መሬት ብትቆፍር እንደ ኢክራም አይነት ሴት የትም አታገኝም። የትም ጭቃ አብክታ፣ እበት ለቅልቃ፣ ቤት እንትን ብላ፣ የቤት ዕቃ አስገብታ፣ ለአንተ ወጪ ሸፍና ብላም ለጫትና ለምናምን ሰጥታ። በነገራችን ላይ ያበላሸችው ኢክራም ናት እንጂ አንተ አልተበላሽም። ኢክራም ናት ለዚህ ሁሉ ያዳረገች ብዬ ነው የማስበው። እና ብዙ መናገር እፈልግ ነበር በእናንተ ጉዳይ ማለት ነው። እና ሁሉንም ቢናገሩት ሆድ ባዶ ይቀራል ነው ነገሩ። መናገር አልፈልግም። ለምለም ያልኳችሁ ደግሞ ለምለም ጥፋቷ ምንድን ነው የሚል ነው። ለምለም ስደት ላይ ሆና አገር ገብታ ብዙ ጊዜ ትመክር ነበረ። እንደነዚህ ተመሳሳይ የሆኑ ህይወቶች ማለት ነው። አይታችኋል የነ ኢክራም ህይወት። የዳውድ ሚስት ሰሚራ አገር ገብታ ብዙ ልጆች ቪዲዮ እየሰሩባት ነው። ለእናትሽ እንኳን አንድ ቀን ቆርሳ አትመጪ፣ የወደቀ ቤት ላይ እናትሽን አስራ ምናምን ዓመት አረብ ሀገር ተቀምጠሽ ለእናትሽ እንኳን አንድ ኩሽና ቤት መምታት አቃተሽ። በወደቀ ቤት እናቷን ስትገባ አይተው ብዙዎች ቪዲዮ እየሰሩባት ነበረ። እና ለምለም ስደት ላይ ያለች፣ ሀገር ላይ ያለች ራሳችሁን ቻሉ፣ ለራሳችሁ ጠንክሩ፣ ለቤተሰብ የሆነ ነገር አድርጉ ምናምን ብላ ማአት ነገር ስትመክራችሁ ነበር። ይሄንን እንዳይገጥማችሁ ነው ለምለም እስከ ዛሬ ስትናገራችሁ የነበረችው። እንደ ኢክራም የገጠማትን ታሪክ እንዳይገጥማችሁ ነው ለእናንተ ማለት ነው። ያልሆነ ህይወት ውስጥ እንዳትገቡ ነው። ገብታችሁ እንዳትቃጠሉ ነው። ገብታችሁ ልጆቻችሁን እንዳታቃጥሉ ነው። ሰሚራም ለአንቺም ነው። ለምለም እስከ ዛሬ ወላሂ ለምለም ብዙዎቻችሁ ስትናገር በጣም ነው የምትወቅሷት፣ ጠላት አድርጋችሁ ነው የምትይዟት ለምለም የተንቢ ማለት ነው። ግን እስቲ ሰሚራ የዳውድ ሙያት የእናቷ ቤት አይታችሁታል ምን እንደሚመስል? ኢክራም አይታችኋል ህይወቷ ምን እንደገጠማት። ያ ሁሉ የለፋችበት ቤት ዱቄት ሆኖ እቃውን ሁሉ ይዛብኝ ሄደች አለ፣ ራሷ በገዛችው እቃ ማለት ነው። እና ለምለም የምትናገረው ነገር ከ199% ትክክል ናት፣ በሴቶች ላይ የምትናገረው ነገር ማለት ነው። እና ብዙ መናገር እፈልግ ነበር፣ ግን ወላሂ ይቅርብኝ። እናትን የማያከብር ወንድ ለእኔ ወንድ ነው አልለው። ክብር ከእናት ይጀምራል። ክብር ከወላጅ ይጀምራል። ህይወት የሚጣፍጠው፣ ህይወት ደስ የሚለው ወላጆቻችን ወደን፣ እኔ የእሱን ወላጅ አክብሬ እሱ የኔን ወላጆች አክብሮ ተዋደን ተፋቅረን ባለን በትንሽዬም ትሁን በትልቅ ህይወታችን ደስተኛ ሆነን ስንኖር ነው እንጂ ጭቅጭቅ የተሞላበት ህይወት ሲጀመር በረካም የለውም። ለሸይጣን ሁላ እንትን የተባለ ነው። እና የእናንተ ህይወት ሲጀመር ከሀ እስከ ፐ የወደቀ ነው። ያው እናንተ ናችሁ እንትን ያላችሁት እንጂ። እና ውዶች ስለነበረን ቆይታ ከልብ ነው ማመሰግነው። ያው እንግዲህ ምን ላድርግ፣ ደቂቃ በዛ፣ ወላሂ ደቂቃ በዝቷል። ቢገርማችሁ በጣም የደከመኝ ወላሂ የቤት አስቤዛ ላመጣ ሄጄ ገና ልብሴ ራሱ አልቀየርኩም። አስቤዛ ይዤ መጥቼ ማለት ነው። እና የኢክራምን እናት ሳያቸው በጣም አሳዘኑ እና ለምን እስኪ ሀሳብ አስተያየት አልሰጥም አልኩኝ። አሁንም የኢክራም እናት link ኣቸው ከዚህ በታች አስቀምጥላችኋለሁ። የመጀመሪያ comment ላይ እየገባችሁ subscribe አድርጓቸው።
ምንድን ነው አምላክ
አይዞሽማ አለንልሽ፣ በርቺ፣ ጠንክሪ ብላችሁ ቻናላችሁ ቶሎ monetize
አመስግኛቸው።
አላህ ይስጥልኝ።
እንዲሆን አበረታቷቸው ማለት እፈልጋለሁ።
አሁንም ደግሞ እስከ 10,000 እንድትገቡ።
ውዶቼ ከልብ አመሰግናለሁ። Bye።